ሌላ discuss የሚደረግበት ጉዳይ የለም። ማለት why ይሄንን መንካት ምን አስፈለገ ሲጀመር?
የገነት ንጋቱ የገነት reality show ቤተሰቦች እንዳለ ውሸት ተዋሽታችኋል።
እሺ፣ በጣም የሚገርመው part ቅቤ አልወድም፣ እርጎ አልወድም፣ አይብ አልወድም፣ ቆጮ አልበላም፣ እንደዛ ነገር አልበላም ብቻ።
እርጂ ነው እንዴ? እርጂ ምንድን ነው? እርጂ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ።
የእናቱን ገዳይ ይቅርታ አድርጎ ከእስር በማስፈታት ሀገሬውን ጉድ ያስባለውን ወጣት እናስተዋውቃችሁ።
ሰላም፣ እንዴት ናችሁ? ሰሞኑን እንግዲህ ደባሪ ደባሪ የሆኑ ዜናዎችን፣ ድፍረት የሚመስሉ ንግግሮችን እየሰማን እንገኛለን። ደባሪ ካልኳቸው ዜናዎች መካከል የልጆች መሰረቅ፣ በልጆች ገንዘብ የመነገድ ጉዳይ፣ ልጆችን በማገት የቀን ውሏቸውን እንደዚሁም ሆዷቸውን ሊሞሉ ያሰቡ ብዙዎች እየበረከቱ ነው። ታዲያ እርሶም የራስዎን ልጆች ጠበቅ አድርገው ከጎኖ ሳይርቁ ወይም ደግሞ በአግባቡ እንዲይዟቸው ኃላፊነቱን እንድትጠብቋቸው እንደዚሁም ደግሞ በአግባቡ እንድትከታተሏቸው ሀሳቤን እገልጻለሁ። ለምን ይህንን አልኳችሁ?
እባካችሁ ወላጆች ልጆቻችሁን በአንክሮ ተከታተሉ፣ ጠብቋቸው። ከሰሜን እስከ ደቡብ ድረስ ልጆችን በማገት ገንዘብ የሚጠይቁ ሰዎች፣ ግለሰቦች እየበዙ ይገኛሉ። ለዚሁ በቲክቶክ ድረ ገጻችን የተያዙ፣ የተገደሉ እንዲሁም ሌላ አደጋ የደረሰባቸው ህጻናትን ዘግበናል። አሁንም ግን ከመዘገብ አላቆምንም። ከወላይታ ሶዶ ከተማም የተሰማው ዜና ይህንን ያመለክታል። ህፃን ማርያና ዝናቡ ይባላል። የ3 ዓመት ታዳጊ ነው። ይህንን የ3 ዓመት ታዳጊ በማገት አባቱን 1 ሚሊዮን ብር ካላመጣ ልጅን አታገኝም ሲሉ የነበሩ ሶስት ግለሰቦች በቁጥጥር ስር እጅ ከፍንጅም ተይዟል። የወላይታ ሶዶ ፖሊስ መምሪያ አዛዥ ገለጹ ከሆነ ተክሌ ጌዲዮን እንዲሁም ታምራት የተባሉ ግለሰቦች ይህን ህፃን ልጅ አግቶ አቶ ዝናቡ ወይም የዚህን ታዳጊ አባት 1 ሚሊዮን ብር ሲጠይቁም በቁጥጥር ስር እንደዋሉ ተገልጿል። በዚህ ኦፕሬሽንም የከተማው ፖሊስና ብሔራዊ ደህንነት መረጃም እንደተሳተፉበት መረጃው ተገልጿል። ሰናይ ቀን ተመኘው።
ፖሊስ ያስኳቸው ያላቸው እንደዚሁ ተመሳሳይ ወንጀልን የፈጸሙ አጋቾች ነበሩ። አንድ እህታችን እዚህ ጋር ምን ትለናለች? በተመሳሳይ ሁኔታ ልጄ ጠፍታብኛለች ትለናለች።
ይህን ቪዲዮ የምታዩ በፈጠራችሁ እንዳታሳልፉኝ፣ በፈጠራችሁ በሚካኤል በእግዚአብሔር እንዳታሳልፉ። አፋልጉኝ፣ ልጅ ጠፍታብኝ ነው። አፋልጉኝ፣ አፋልጉኝ። ቪዲዮ እንደምቀረጽ አላቅም፣ ግን እስኪ ብራይሉ አላቅም እንደምቀረጽ፣ ግን በፈጠራችሁ እቺ በፎቶ ለማስቀመጥ አለች። ወደ አየር ጤና ወደ ካራ ያላችሁ፣ አዲስ አበባ ውስጥ ያላችሁ በፈጠራችሁ እዚህ በቪዲዮ በፎቶ አስቀምጥላችኋለሁ። እኔ እንደ ባላል ውጣ እንደ ቲክቶክ አላቅም፣ ግን አላቅም። Share ያደረጋችሁ ምን ያደረጋችሁ እርዱኝ። እኔ ያለው ሰው ሀገር ነው። በጭንቅ ልፈነዳ ነው፣ ልፈነዳ ነው። ፈጣሪ እኔ አላቅም። ከዚህ ጭንቅ አውጡኝ በእግዚአብሔር፣ በእግዚአብሔር እኔ አላቅም። እኔ እንደዚህ ላይ ቲክቶክ ላይ እወጣለሁ አስቤ አላቅም፣ ግን በፈጠራችሁ አግዙኝ፣ እርዱኝ፣ እርዱኝ። Share አድርጋችሁ።
እናት ልጇን እንድታገኝ ሁላችንም በጸሎታችን እያሰብናት፣ አካውንቷን ለምትፈልጉ ሰዎች ይሄ ነው። በዚህ አካውንት ነው እኔ ያገኘኋት። እኔ ብዙ ጊዜ social media ላይ ስለ እናትና ስለ ልጅ ሲወራ እሙካና ሳቢታ ትዝ ይሉኛል። እናንተ ትዝ የሚላችሁን comment section ላይ የነገራችሁ ግን እስኪ ትንሽ ተመልክተናቸው እንመለስ።
ከመገረም ከቃልም በላይ ሰው እንዳንቺ መቼም አላይ።
አብለሻል
አላልኩም።
በኢየሱስ ስም ሁሌ እኮ ነው።
በልጅነታችን አበሉ እያሉ ማጉረስን ለምደው አሁንም ድረስ እንግዲህ ለምዶባቸው ነው ይለናል አንድ ወንድማችን። ከልጆች ሳንወጣ የተለያዩ ጨዋታዎችን እንግዲህ በልጆች እናውቃለን። ሰሞኑም ደግሞ ቡሄ በሚከበርበት ሳምንት ላይ ነው የተገኘ ነው። ታዲያ ስለ ቡሄ የሆነ ነገር ሳንባባል ማለፍ ያለብን አይመስለኝም። በአሁኑ ሰዓት እንደምናውቀው ቡሄ ገንዘብ ላይ ተኮር ማድረጉን እንግዲህ ዘመናት እያለፉት ይገኛሉ። ይህንን ደግሞ አይታችሁ ትደነግጣላችሁ።
አይቀበሉም፣ አይቀበሉም።
የልጅቷን አደነጋገጥ እንደዚሁም ደግሞ ሳቋን ወድጄዋለሁ። እውነት እናንተ አልወደዳችሁትም? እስኪ ሀሳባችሁን comment ላይ እየገለጻችሁልኝ። ለየቴምም የጨፈሩ አልጠፉም።
ሆያ ሆያ ዋሽዬ ተው በለኝ ወዬ፣ ሆያ ሆያ ዋሽዬ ተው በለኝ ወዬ፣ መስተንግዷቸው በጣም ይለያል።
አግዙኝ! አዎ የኢትዮጵያ ሕዝብ።
እስኪ እናንተ ለየት ባለ ሁኔታ የት ጨፍራችኋል? ስንትስ ሳንቲም አግኝታችኋል?
እኔ ትዝ ይለኛል 25 ሳንቲም ሲሰጠኝ፣ 10 ሳንቲም ሲሰጠኝ ትዝ ይለኛል። እስኪ የእናንተስ 5 ሳንቲም የደረሰው፣ 1 ሳንቲም የደረሰው ላይጠፋ ይችላል። Comment section ኑ ላይ እስኪ ሀሳባችሁን ግለጹ።
ቲጂ by the way ከነገ ጀምሮ ዛሬ የሚሰበስቡላት ልጆች አሉ። I think live ላይ ከነገ ጀምሮ ለ3 ቀን ጸበል ትጀምራለች። Guys፣ እኔ ይኸውላችሁ ለነገሮችም ለወሬዎችም አልቸኩልም ይመስላችኋል የምቸኩል ልጅ እና አሁን ዛሬ አንድ ሁላችሁም ገብታችሁ support አድርጓት። ዛሬ ማታ ላይ 4 ሰዓት ላይ ነው ምናምን live ትገባለች። Support አድርጓት። ከዛም ጸበል ለ3 ቀን ትጠመቃለች። ከዛ በኋላ ደግሞ እኛ ደግሞ እንሰበሰብና የሚረዷትን ሰዎች እንጠይቃለን። እሺ፣ ዛሬ እነ ዱባዮች እንትን ይሏታል መሰለኝ፣ እርዳታ ይሰበስቡላታል። ከዛም እኔ ለ3 ቀን ጸበል ትግባ መጀመሪያ፣ ከዛ በኋላ ነው ህዝብ ፊት ቀርቤ መለመን የምችለው መጠየቅ የምችለው ብያለው። ከጸበል ስትመለስ ደግሞ ድጋሚ ደግሞ እኛ እንሄድና ደግሞ እሷ ቤት ገብተን እንጠይቃለን። ያለው ይሰጣል። ነገ ጸበል ትገባለች ለ3 ቀን። Guys፣ ተነጋግረናል ቤተሰብ እና እኔ ዝም ብዬ እንደዚህ እንደዚህ ማለት አልወድም። አውርተናታል። እሺ guys።
እንደሰማችሁት እንግዲህ ቲጂ 3 ቀን ጸበል ትገባለች ከተባለ ሳምንት ሊያልፋት ነው። እስካሁን ድረስ ግን ንቅንቅ እንዳላለች ሁላችንም live ላይ እየተመለከትናት እንገኛለን። ብዙዎቻችን ደግሞ የተለያዩ የተሳሳተ መረጃዎችን እንደዚሁም ደግሞ አላግባብ የሆኑ የእሷ መልሶችን እየሰማን እንገኛለን። ግን የቲጂን ሁኔታ ለየት ባለ ሁኔታ እኔ ለመረዳት እየሞከርኩኝ ይገኝ ነበር። ይህም ነገር እንግዲህ አራጣ እንደተበደረች ትናንሽ ፍንጮችን እያሳየችን ትገኛለች። ምክንያቱም ትላልቅ ባለስልጣናቶችን ስም ስትጠራ ሁላችንም ሰምተናል። ያላግባብ እቃዬን እያሸጡኝ ነው ስትልም ሰምተናል። የአራጣ አበዳሪዎችን አቅም እስኪ ተመልክተን እንመለስ።
ዛሬ የምናገረው ስለ ኢትዮጵያ አራጣ አበዳሪዎች ነው። ኢትዮጵያ ውስጥ ከምትገምቱት በላይ አራጣ አበዳሪዎች ጉልበትና ስልጣን አላቸው። የኛ ሀገር አራጣ አበዳሪዎች ሪል ስቴት አላቸው። የሪል ስቴት ባለቤቶች ናቸው። ባለኮከብ ሆቴሎች አሏቸው። በትልልቅ ባንኮች ላይ ትልልቅ share አላቸው። የኮንስትራክሽን ፈቃድ አላቸው። ማንኛውም ቢዝነስ ውስጥ በኢንሹራንስ ይሁን በማንኛውም ኢንሹራንስ ቢዝነስ ውስጥ ትልልቅ ድርሻ ያላቸው አራጣ አበዳሪዎች ናቸው። በጣም ሀብታሞች ናቸው የኛ ሀገር አራጣ አበዳሪዎች። እነዚህ አራጣ አበዳሪዎች በጣም fair ባልሆነ መንገድ ሰዎችን በተለይ ጥሮ ግሮ ሀብት የሚያፈሩትን ሰዎች ከጨዋታ ውጭ የሚያደርጉ ናቸው። አራጣ አበዳሪዎቹ ጋር ሲሄዱ የሚጠይቋቸው እነዛ ምንድነው ያለን ዋስትና ይሏቸው። አይ ከባንክ ብድር ጠይቄያለሁ፣ እንደዚያ ባንክ ይሄን ያህል ብር ፈቅዶልኛል፣ በዚህ ቀን ይሰጠኛል ሲሉ አራጣ አበዳሪዎቹ እስከ ባንክ ድረስ ሄደው ያረጋግጣሉ። ከዛ በኋላ በዚህ ቀን አሁን ልንሰጠው ፈቅደናል ሲሉ ወይ ቼክ፣ ደረቅ ቼክ ያስፈርሙና ወይ የሆነ ነገር መያዣ ይዞ ይሰጧቸዋል። ከዛ ሰውየው ጉዳዩን ተፍ ተፍ ሲል እቃውን ሲያከፋፍል ምን ሲል ይቆይና ያ በተባለው ጊዜ ባንክ ሄዶ የተባለውን የተፈቀደለትን ሊወስድ ሲል እነዚህ አራጣ አበዳሪዎች ገንዘቡ እንዳይሰጥ ያጉላሉታል። ወይ ማናጀሩ እንዳይፈርም ወይ እንደገና ወደኋላ እንዲመለስ የብድር ጥያቄው እንደገና እንዲጀመር እንደዚህ በማድረግ ያ ቀን ሲያልፍ ደግሞ እጥፍ ነው ገንዘቡ የሚጨምርላቸው። እንደዚህ እያደረጉ ከጨዋታ ውጭ ያደርጓቸዋል። አራጣ አበዳሪ ባለስልጣን የተባለ ሁሉ በእጁ ነው። ዳኛ ብትሉ፣ አቃቤ ሕግ ብትሉ፣ ፖሊስ ብትሉ፣ በመንግስት ባለስልጣን በሚኒስቴር ደረጃ ያሉት important ሰዎች ብትሉ፣ በፖለቲካ ተሰሚነት ያላቸው ሰዎች ብትሉ፣ ሁሉም አይደሉም፣ አንዳንዶቹ ይዟቸዋል። እነሱ ስለሚይዟቸው ማንኛውም ነገር እንደፈለጉ ማድረግ ይችላሉ። የፍርድ ቤት ትዕዛዝን በሌላ ፍርድ ቤት ማሻር ይችላሉ። ገንዘብ ያወጣሉ፣ ሰው ይገዛሉ።
የቲጂ ጉዳይ በሰፊው ስንመለከተው እልም ያለ ቅብጠትና የሰው ገንዘብን የመልመድ ሁኔታ ይመስላል። እናንተ ያየችሁበትን መንገድ comment section ኑ ላይ ንገሩኝ። እኔ በዚህ መልኩ አይቼዋለሁ። ግን ከዚች ልጅ ደግሞ አሁን ከማሳያችሁ ልጅ ደግሞ ለይቼ አላየውም ቅብጠቷን ማለት ነው።
እሺ፣ በጣም የሚገርመው part ቅቤ አልወድም፣ እርጎ አልወድም፣ አይብ አልወድም፣ ቆጮ አልበላም፣ እንደዛ ነገር አልበላም ብቻ።
Wow፣ ተበድለሻል።
እና ክትፎ ምናምን even በዘይት ነው የምበላው።
ዶሮ ምናምን ለብቻ ነበረ የሚሰጠኝ፣ ተሰርቶ ይከፈለ ይሰጠኛል።
ክትፎ በዘይት።
ክትፎ አሁን ነው መቅመስ የፈለግኩ፣ የሆነ መቅመስ ፈልግ ነበር።
አንዴ ግን ብትቀምሺ ደስ ይለኛል። ከዛ ትወጂዋለሽ።
በጣም ብዙ ሰው ሊሸውደኝ ይሞክራል።
አዎ፣ አይ እሱን እኔም ጨምሬ አዎ፣ በጣም።
አንቺም ጨምሮ። ግን ያው ደስ አይልም፣ ቅቤ ደስ አይልም። ይቅርታ።
እንደተመለከታችሁት እንግዲህ አልበላም ያልተባለ ነገር የለም። ምን እንደሚበላ እግዜር ያውቋል። ለነገሩ እንደማበላ ታስታውቃለች ልጅቷ።
አግዙኝ! አዎ፣ የኢትዮጵያ ሕዝብ፣ አዎ፣ እርዱኝ።
ወደ ቲጂ ጉዳይ ስንመለስ ሰይፉ ላይ የቀረበች ሰዓት የተናገረችውንና እጇን በእጇ የበላችበትን መንገድ ተመልክተን እንመለስ።
እርጂ ነው እንዴ? እርጂ ምንድን ነው እርጂ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ።
የለም በቃ።
እንዴ ወጥ ብላ ጥፍሯ ወርደ እባክሽን። እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነው፣ አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና።
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ካንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
አግዙኝ! አዎ፣ የኢትዮጵያ ሕዝብ፣ አዎ፣ እርዱኝ። የራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
ክላሽ አላረግም በጀት የለንም። በእናትህ ውጣልኝ ወንድሜ አልኩህ እኮ።
በአሁኑ ሰዓትም ይሄ በ AI የተሰራ ፎቶ እየተሰራጨ ይገኛል። ቲጂ አብዳለች፣ ከቤት አምልጣለች እየተባለ እየተሰራጨ ይገኛል። እንዳትሸወዱ ለማለት ያክል ነው። አንድ አባት አንድ አጋጣሚ የገለጹበት መንገድ በጣም አስደስቶኝ ነበር።
እንዳትመራመረኝ በጥቂት ነገር ማረኝ። ታክሲ ውስጥ ገብቼ እንደተቀመጥኩ አጠገቤ ካለች ልጅ ስልክ የወጣ ድምፅ ነው። መዝሙር ካዳመጥኩ ረጅም ዓመት ሆኖኛል። ድሮ በልጅነቴ የማውቃቸውም ጠፍተውኛል። ዛሬ ግን ድንገት በጆሮዬ ሽው ያለው መዝሙር ምን አለ ባላለቀ እስክል ቀልቤን ስቦኛል። ልጅቷም ስክሪኑ ላይ እንደተተከለች ናት። መጀመሪያ ያየሁት እስከ ባቷ ድረስ ያለ እርቃኗን ነበር። ትንሽ ቀና ስል ጥቁር ቀሚስ ሎጎ ጣል ያደረገች ናት። ከዛ በላይ ቀና ብዬ ላያት ፈራሁ። መዝሙሩ ከቲክቶክ ላይ እየዘመረ መሆኑ የገባኝ ሲደጋገም ነበር። መኪናዋ ልትሄድ ስትል የሞት ሞቴን ቀና እንዳልኩ መጀመሪያ እንባ ከሚያፈሰው አይኗ ጋር ተገጣጠመ። አፍንጫዋ ላይ ትልቅ ቀለበት ተንጠልጥሏል። ሽፋሽፍቷ ላይ ያለው ቀለም እንደ ጥቁር ወንዝ እየፈሰሰ በሊፕስቲክ የቀላ ከንፈሯን አርጥቦታል። ደረቷ ተራቁቶ እርቃኗ ይታያል። አሁንም አሁንም መላልሶ መዝሙሩ ይዘምራል። እንዳትመራመረኝ በጥቂት ነገር ማረኝ ይላል። ጥቂት ነገር ምን ይሆን ብዬ መለስ ስል ራሴን ጠየቅኩት። ፈጣሪ እንደው በጥቂት ነገር ማረኝ ብለው እንኳ ጥቂት ነገሬ ምን ይሆን? ለመሐላ እንኳ ስሙን ጠርቼ አላቅም። ደጁን ረግጬ አላቅም። ጾሜ ጸልዬ መጽውቼ አላቅም። ታዲያ የኔ ጥቂት ነገር ምን ይሆን እያልኩ እያሰላሰልኩ ያቺ ሴት ወራጅ አለች። ድምጿ በሲቃ ብዛት ይቆራረጣል። ዝም ብዬ እስክትወርድ ባይኔ ተከተልኳት። መዝሙሩ አላቆመም፣ እሷም ማልቀሷን አልተወችም። ታክሲዋ በቆመችበት ጥላት ልትሄድ ስትል ግን እኔም ድንገት ወራጅ አልኩኝ። የሴቲቱን መጨረሻ ለማየት እንጂ መውረጃዬ አልነበረም። እንደወረድኩ መንገድ ስትሻገር አይቼ ተከተልኳት። የ6 ኪሎን አደባባይ ተሻግራ ትንሽ እንደተራመደች ማርቆስ ቤተክርስቲያን ጋር ስትደርስ በሩ ላይ ሄዳ ወደቀች። ለመጀመሪያ ጊዜ እኔም ራሴን ቤተክርስቲያን በር ፊት አገኘሁት። ቅድም በመዝሙሩ ስሰማው የነበረውን ጥቂቱን ነገር እየመራ ሲያስደርሰኝ፣ ቤቱን ሲያስረግጠኝ አምላኬን አየሁት። ጥቂቱን ነገር እንዳረግ ከረዳኝ እኔ ደግሞ እንደ ሴቲቱ ተንበርክኬ ድምፄን እያንሾካሾክ ቶሎ ቶሎ ማረኝ ማረኝ አልኩት። እድሜ ዘመኔን ቋጥሬ ያኖርኩት እንባዬን በፊቱ አፈሰስኩት። ለካ ናፍቆኝ ነበር። እንዳትመራመረኝ በጥቂት ነገር ማረኝ። ጥቂት ነገሬ ምን ይሆን? በምን ትምረኝ ይሆን? ቻቻ እንዳዘጋጀው በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረ።
ለቲጂም እንግዲህ እንደዚህ መንፈሳዊ የሆኑ ነገሮች ላይ ራሷን ብታበረታ ብዬ አስባለሁ። እስኪ ግን በዚህ አጋጣሚ የእናንተ ትንሽ የምትሏት እግዚአብሔር ይቅር ይለኛል በዚች የምትሏት ነገር እስኪ comment section ኑ ላይ ሌላ ሰው እንዲማር ሀሳባችሁን ግለጹ። ቲጂንም ወደ መንፈሳዊ ነገር ብትሄድ ያልኩበት ምክንያት ከዚህ ቪዲዮ ተነስቼ ነው።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች፣ መኪናው አይጥ አለች፣ ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነችኝ። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁ? እንደዚህ አብዳ live ላይ ተቀምጣ ልብሷን ነው የምትበጫጭቀው። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሰጥታት ነው እንደዚህ ብድ ያደረጓት። እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። እኔ አልወስድም በራሴ ገንዘብ ካልገዛው በስተቀር። ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። በቃ እውነት በጣም ነው ያሳዘነችኝ። እግዚአብሔርን ሰርታ ነው የምታድረው። ዛሬ ራቁቷን እንደዚህ ተቀምጣ ልብሷን ስትበጫጨቅ በቃ እኔ አእምሮን የተነካና ከዛ ለቅቄ ሄድኩት ላይ።
ሰዎች በዚህ ልክ ላይገመቱ ይችላሉ። በተለይ በአካባቢያችን ያሉ ሰዎች ራሳችሁን እየጠበቃችሁ እየተጠነቀቃችሁ እያልኩኝ ከእንደዚህ አይነት ሰዎች ግን ለማሰብ የሚከብዱት እንደዚሁም ደግሞ የሰው ልጅ በዚህን ያክል ይወርዳል ወይ ብላችሁ የማትገምቱበት ሁኔታ ላይ ያሉ ልጆችን አብረን ተመልክተን እንመለስ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛ እንዲያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው ያው
አብዛኛው ሰው ያዩን ልክ ነሽ። በነገራችን ላይ issue ለምን ተነሳ ነው ጉዳይ መጨረሻ የተናገርሽው ትክክል ነው። አብዛኛው ሰውማ እብደት እያየ ነው። አሁን normally ሊያየውም አይችልም ቁም ነገሩ። መቼ የሰበከውንስ በትክክል እያስተማረው ነው። ግን ይሄንን issue አቅርባችሁ የምትቀርጹ ሰዎች እነዚህ ልጆች ታዳጊ ልጆች ናቸው። ሌላ discuss የሚደረግበት ጉዳይ የለም ማለት why ይሄንን መንካት ምን አስፈለገ? ሲጀመር ይጠቀማል አይጠቀምም፣ እንደዚህ እንደዚህ በጣም disrespectful፣ በጣም ትልቅ ማለት ትልቅ ነገር እኮ ነው ይሄ እኮ የእምነት ትልቁ አሩ ነው። Christianity ክርስትና ውስጥ ያለ ሰው በሙሉ እንግዲህ የኢየሱስ ክርስቶስን value ያውቃል። ለእንደዚህ አይነት debate የሚቀርብ ጉዳይ ነው እንዴ? ዓላማውስ ምንድን ነው? ልጆቹን ይሄን ነገር እንዲደፋፈሩ እንዲናናቁ ምን በሚል ሰበብ ነው? Freedom of thought አላቸው የዘንድሮ ልጆች ምናምን። Freedom of thought ለማበድ ከሆነ free አቱን ግድ የለም ታሰር። ጤነኛ ሆነ ብትታሰር ይሻላል ተለቀ ከምታብድ። አሁን ተለቆ ያበዱ ልጆች በጠበጡልኛል።
በሰመረ ባሪያው ሀሳብ ሙሉ በሙሉ እየተስማማኝ ይህንን ሁሉ ችግር እያመጣ ያለውን ነገር አብረን ተመልክተን ነው እንመለስ።
የምንለብሰው ልብስ የሰው ነው። የምንታከምበት መድኃኒት የሰው ነው። የምንበላው ምግብ የሚበቅለው ፈረንጅ በላከው ማዳበሪያ ነው። ሕፃን ወልደን ንጽህናቸውን እንኳን የምንቀበልበት መጸዳጃ ወረቀትና እንትን የሰው ነው። ይሄ መብራት የምናበራው በሰው ቴክኖሎጂ ነው። አሁን አሁን በገዳም የምንቀርጸው መስቀል እንኳን ትተን ከቻይና ነው። የቤተ መቅደሳችን መጋረጃ ከየት ነው? ከሌላ ሀገር ነው። ንዋየ ቅድሳቱ ወይኑ፣ ዘቢቡ፣ ዕጣኑ ከሌላ ሀገር ነው። ዕጣናችን እየደረቀ ነው ታውቃላችሁ። ከተከዜ እስከ ሁመራ ያለው እየጠፋ ነው። ምርምር እንሰራለን ብለው እንዴት እንደሚጠፋ ይሰራሉ። ዛፍ የሚያጠፋ ምርምር ይሰራል። በእኔ እድሜ 14 አይነት ስንዴ አውቅ ነበር። ሁሉም ጠፍተዋል። ምርጥ ዘር ተብሎ እንዲጠፉ የማይበቅል በየዓመቱ ገበሬ የሚቀበለው ከላቦራቶሪ አድርገናል። የራሳችን ፍልስፍና ላይ የተመሰረተ መንግስት ነበረን። አይ አሁን ደግሞ ከውጭ የሚላክ አማካሪ የሚመራው መንግስት ይኖረናል። ንጉስ የሚገድል ጳጳስ የሚሰቅል ኮሚኒስት ተማሪ እናፈራለን። ሀሳባችንም ጥገኛ፣ ምግባችን ጥገኛ፣ መድኃኒታችን ጥገኛ፣ ልብሳችን ጥገኛ፣ ሀገር የምንከላከልበት መሳሪያ የሰው የሰው ያልሆነ ምንም የሌለን፣ ሀሳብ እንኳን የራሳችን የሌለን የሆነው ከትልቁ ማንነታችን ከካም ጀምረን ይዘን መተን እስከ ፍጹሙ የክርስቶስ ወንጌል ድረስ እሱን ህይወት አድርገን በሱ መንግስት መስርተን በሱ ማህበረሰብ መስርተን ራሳችንን ችለን ከኖርንበት ዘመን በሁለንተናዊ ጥገኛ ወደ ሆንበት ዘመን።
በሌላ ዜና ወይም ደግሞ በሌላ ጉዳይ በዚህ ሳምንት ሲሰራጩ ከነበሩ ዜናዎች መካከል የገነት ንጋቱ የገነት reality show ቤተሰቦች እንዳለ ውሸት ተዋሽታችኋል። ምክንያቱም ገኒ ምንም ያሰራጨችው ቪዲዮም ሆነ ፎቶ ሊገኝ አልተቻለም በ social media በልጆቿም ሆነ በሷ። ምናልባት ሚስጥር አድርገው ይዞት እንደ አጋጣሚ ወጥቶ ሊሆን ይችላል። ነገር ግን ምንም የተናገረችውም ሆነ ያስተላለፈችው ነገር የለም በራሷ Social media የሚሆን በሌላ ሰውም social media። ነገር ግን ብዙ በሚባሉ ደረጃ ወይም የሚታመኑ የዜና አውታሮች ይህንን ነገር እየዘገቡት ይገኛሉ። ገነት ንጋቱ 60ዎቹ ቤት ትሆናለች ብዬ እምገምታት ታላቅ የኢትዮጵያ አርቲስት እንደዚሁም ተወዳጅ እንደ እናታችን የምናያት ግለሰብ ናት። ቢሆንላት እኔ ሙሉ ደስታዬ ነው። ግን በሚያሳዝን ሁኔታ ሁላችንም እንደምናውቀው ወይም ደግሞ ሳይንሱ እንደሚለው ከ45 ዓመት በላይ የመውለድ እድል አናሳ ነው። ከተወለደም ጥሩ የሆነ ልጅ እንደማይወለድ እግዚአብሔር ካልተጨመረበት በስተቀር፣ ድንግል ማርያም ካልሞላችላት በስተቀር እውን የመሆኑ ነገር አዳጋች ነው። ስለዚህ ለገኒም ደስታ ሆነ ለሁላችንም ለገኒ ጸሎታችንን እያደረስንላት እየተነገረ እንዳለው መንታም ይሁን አንድ ልጅ ዱብ እንድታደርግ እንግዲህ ደስ ደስ የሚሉ ልጆችን አሳድጋለች። ሌላም እንድታሳድግ እግዚአብሔር ያብቃት እያልኩኝ በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ እያልኩኝ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱት።